የባለድርሻ አካላትን በማቀናጀት፣ በማስተባበርና በመምራት የህብረተሰቡን የሰላም ባለቤትነት እውን እናደርጋለን በሚል መሪ ቃል የአዲስ አበባ ከተማ የሰላምና ጸጥታ አስተዳደር ቢሮ የ2014 ዓ.ም እቅድ አፈጻጸምና የ2015 እቅድ ላይ በአዳማ ከተማ ውይይት እያደረገ ይገኛል። ውይይቱን በንግግር የከፈቱት የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ዶክተር ቀነዓ ያዴታ በከተማዋ የጸጥታ ተቋማት ተቀናጅተው በመስራታቸው በ2014 ዓ.ም በሰላምና ጸጥታው መስክ የተሻለ አፈጻጸም መመዝገቡን ገልጸዋል።
የጸጥታ ተቋማቶቹ በደንብ ተቀናጅተው በመስራታቸውም ከተማችን አሁን ያለበት ደረጃ በጣም ሰላማዊ ነው ተብሎ ሊወሰድ ይችላል። በተለይ የሰላም ሰራዊት አደረጃጀት አካባቢውን እንዲጠብቅ የማድረግና አጠቃላይ ownership ኡን እንዲወስድ የማድረግ ስራ ነበረ። ይሄም በጣም በጥሩ ሁኔታ ተፈጽሟል የሚል ነው። የመቆራረጥ ነገሮች ነበሩበት። የራሱን ግለት ጠብቆ የህዝባዊ ሰራዊቱ ከመሄድ አንጻር ክፍተቶች ነበሩበት። ይህንን አጠናክሮ ማስቀጠል ያስፈልጋል።
የጸጥታ ተቋማት ተቀናጅተው በመስራታቸው 1871 ህገወጥ የጦር መሳሪያዎች በፍተሻ መያዛቸው የተገለጸ ሲሆን 22 የተሰረቁ ተሽከርካሪዎችን የማስመለስ ስራ መሰራቱም ታውቋል። ይሁን እንጂ የመሬት ወረራን ብሎም የሙስና ወንጀልን የመከላከል ስራ በቀጣይ በትኩረት መሰራት እንደሚኖርበት ዶክተር ቀነዓ ያዴታ አሳስበዋል።
መልካም አስተዳደርና አገልግሎት አሰጣጥ ዙሪያ ላይ አሁንም በርካታ ችግሮች እንዳሉ አይተናል። በተለይ አሁን ቅርብ ቅርብ አካባቢ እያየን ያለነው ሙስና አለ። በተለይ ከመሬት ወረራ ጋር በተገናኘ እየመጡ ያሉ መረጃዎች ጸጥታ ተቋሙ ጋም ደንብ ማስከበር ጋም ትልቅ ነው እና በደንብ አልተያዘም። ይሄ የአገልግሎት አሰጣጡ ራሱን ችሎ እንደ ግብ የምንሰጣቸው አገልግሎቶች በደንብ ታውቆ እንደ ሌላው ግብ በደንብ ሲሰራበት አልነበረም። ይሄ በደንብ መፈተሽ ያለብን አካባቢ ነው ማለት ነው።
አዲስ አበባ ከተማ የጥፋት ኃይሎች ትኩረት የሚያደርጓት ከተማ ናት ያሉት ዶክተር ቀና የውይይቱ ትኩረት ይህን መከላከል በሚያስችል ጉዳይ ላይ መሆኑንም ገልጸዋል።
ደግሞ ጥፋት ኃይሉ focus የሚያደርጉ አዲስ አበባ ላይ፣ ጠቅላላ ኢትዮጵያን ማፍረስ የሚፈልግ ኃይል focus ኡ አዲስ አበባ። ይሄ በተግባርም በሳይንስም የተረጋገጠ ነገር። ስለዚህ የሰላምና ጸጥታ ጉዳይ critical ነው። አሁን ስራችንን ስንገመግም ይሄንን ሁሉ መነሻ አድርገን ነው የምንገመግመው።
ከሙያ ስነ ምግባር ውጭ ሆነው የተገኙ 2294 የጸጥታ አካላት ላይ ከዲስፕሊን እስከ ስራ ስንብት የሚደርስ እርምጃ ተወስዷል ብለዋል።